የሚሰራው የጎዳና ልጆችን ወደ ማዕከሉ በማስገባት የተለያዩ ስልጠናዎች በመስጠት፣ የተለያዩ ቁሳቁሶችን ድጋፍ በማድረግ እና ከዛ በተጨማሪም የስነ ልቦና ድጋፍ በማድረግ የተወሰኑ ወራቶችን አቆይቶ ወደ ቤተሰብ ማቀላቀልና ማቋቋም ነው። ሌላ ማዕከል አሁን ራሱን ችሎ እዛው ማሳደጊያ ማዕከላት አለ። ይሄ ደግሞ ለየት የሚያደርገው ምንድን ነው? ከገቡ በኋላ ከሱሳቸው ካገገሙ በኋላ የባህሪ ለውጥ ካመጡ በኋላ ወደ ቤተሰብ ህጻናቶችን ወደ ቤተሰብ ማቀላቀል ነው። ሌሎች ደግሞ ወጣቶችና ለስራ የደረሱትን ደግሞ ወደ ስራ የማሰማራት እንትን ያለው እንጂ በቋሚነት እዚህ ብዙ ጊዜ አይኖሩም። ለተወሰኑ ወራት 5 ወር 4 ወር ነው የሚቆዩት እዚህ። ይህንን የስነ ልቦና ድጋፍ ከመስጠት አንጻር በጾታ ማለት ሴትና ወንድ ሆነው ነው የሚገቡት እና ለሴቶች የሚሰጠው ድጋፍ እና ለወንዶች በተለያየ ጊዜ ነው። ለሴቶች በተለያየ ጊዜ ይሰጣል፣ ለወንዶችም እንደዚሁ እና እነሱን ቀርበን ስናናግራቸው የተለያዩ ችግሮችን ያወሩሃል። ጎዳና ላይ ምን እንዳሳለፉ፣ ምን ህይወት እንደነበራቸው፣ በምክንያት ከቤት ወጥተው ለጎዳና ተዳዳሪነት እንደተዳረጉ እና እሱን ነገር ይነግሩሃል። በየግል ነው አብዛኛውን ጊዜ በየግል እናገኛቸዋለን። ሴቶቹን ደግሞ ያው ተመሳሳይ የሆነ ባህሪ፣ ተመሳሳይ የሆነ ህይወት ስለሚያሳልፉ ጎዳና እየነበሩ አብረን ሴቶችን በአንድ አድርገን በቡድን አገልግሎትን እንሰጣለን እና ያጋጠሙን ችግሮቹ ብዙ ጊዜ በአንዴ አሁን ሱስ ሲጠቀም የነበረን ሰው በአንዴ ተለውጦ ለማየት ትንሽ ይከብዳል። ከሱሳቸው ወዲያውኑ አይወጡም። ለውጥ አለው መጀመሪያ ሲገቡ ከነበረበት እና ወደ መጨረሻ ሊወጡ አካባቢ ያለው ለውጥ በጣም ከፍተኛ ለውጥ ነው ያለው። መጀመሪያ ላይ ሲገቡ ጭራሽ መቋቋም ሁሉ ያቅታቸዋል። አሁን እነዚህ በተለያዩ ነገሮች addict የሆኑ ተጠቃሚዎች እዚህ ለመቆየት ለማደር ሁሉ በጣም ይከብዳቸዋል። ያ የሚፈልጉትን ነገር ሲያገኙ የመመረሽ፣ የሆነ ነገር በአካላቸው ላይ ጉዳት የማድረስ ነገር፣ እወጣለሁ ወጥቼ እሄዳለሁ ብሎ የማስቸገር ነገር አለ። ግን እየቆዩ ሲሄዱ በሂደት ይህንን ግቢውንም እየለመዱት ሲሄዱ በቃ ከፍተኛ የሆነ ለውጥ ነው። ከዚህ በኋላ በቃ ወደዚህ ህይወት አልመለስም እስከ ማለት ደረጃ ደርሰው ነው የሚወጡት እዚህ ሲወጡ። እና አላቸው ድጋፍ የሚያገኙበት እንትን በስማቸው ኮድ አላቸው፣ የራሳቸው ኮድ። በዛ መሰረት ነው እንትኑን ድጋፉን አገልግሎት የሚያገኙት በዛ መሰረት ነው። እንደገና ተደጋጋሚ የሆነ አገልግሎት አሁን በአንዴ መክረኸው ለውጥ የሚያገኝና እንደገና ደግሞ በተደጋጋሚ ከአንድ ጊዜ በላይ የሚያገኙ ልጆች ደግሞ አሉና እንደ አጠቃላይ ግን ከዚህ መጀመሪያ ሲገቡ የነበራቸውና ሊወጡ አካባቢ ያላቸው ለውጥ በጣም ከፍተኛ የሆነ ለውጥ ነው ያለው።